እንደ ሁሉም የትግራይ አካባቢዎች የትግራይ ህዝብ ደመኛ ጠላቶች በብዘት ወረዳ ስምረት ቀበሌ ልዩ ስሙ ጻዕዳ ዓዲ በንጹሃን ላይና በህዝብ መገልገያ ንብረት ላይ በርካታ ግፎችን ፈጽመዋል። ንጹሃን የአካባቢው ነዋሪዎች በገዛ ሀገራቸው በጠራራ ፀሐይ ጭካኔ በተሞላበት ሁኔታ በግፍ ተረሽነዋል። እነዚህ ግፈኛ ፋሽስት ወራሪዎች በወቅቱ ጾታ፣ እድሜ፣ ሃይማኖት ሳይለዩ ሁሉም የህብረተሰብ ክፍል ላይ ታሪክ ይቅር የማይለው አሰቃቂ ግፍ አድርሰዋል። ቤተሰቦቻቸውም በእነዚህ ግፈኞች የተነጠቁት ወገኖች በወቅቱ በጠላት የደረሰባቸውን ግፍ እንዲህ ሲሉ ነግረውናል።
ከዛ ካብዚ እናቐጥቀጡ ወሲዶም።
ከዚህ እየቀጠቀጡ ወሰዱትና ወደ ገደል ወረወሩት። ባለቤቴ ሲቪል ነው፣ ቄስ ነው፣ ሚሊሻም አይደለም። የስድስት ልጆች አባትም ነው። እሱ ነበር የሚያስተዳድረንና ከገደሉት በኋላ ግን ልጆች ማሳደግ በጣም ከብዶኛል። ወስደው በግፍ ነው የገደሉት።
በቃ ኣብ ገዛ ዘገልግል ነይሩ።
ቤት ውስጥ ስራዎች ያግዘኝ ነበር። ልጄ ምንም ነገር አያውቅም። መጀመሪያ ይዘውት ነበር፣ ከዛ ለቀቁት። በድጋሜ ከቤት ወጥቶ አገኙትና ገደሉት። እኛ ደግሞ በወጣበት ሲጠፋብን ጊዜ ሬሳ ፍለጋ ጀመርን። ከ6 ቀናት በኋላ ሬሳው ከሌሎች ጋር በረሃ ላይ ተጥሎ አገኘናቸው። ከዛው አምጥተንም አመድ አለበስናቸው። ከዛው አምጥተንም ቀበርናቸው።
ጠላቶች ቤተሰቦቻቸውን ከነጠቋቸው በኋላም ለማዘን እንኳን እንዳልፈቀዱላቸው የገለጹልን የጥቃቱ ሰለባዎች ቤተሰቦቻቸውን ካጡ በኋላና አሁን ካለው ከበባ ጋር ተያይዞ ከባድ ጊዜ እያሳለፉ እንደሆነም ነው የነገሩን።
ግፍዒ ደኣ ክንደይ እሞ ክንደይ መፂኦም።
ብዙ ግፍ ነው የፈጸሙት። ሀዘን ላይ ሆነንም በጣም ነበር የሚያሰቃዩን። በጣም ከፍተኛ ግፍ አድርሰውብናል። መቅበር አልቻልንም ነበር። ሀዘን መቀመጥም አልቻልንም። እዚህ አካባቢ ተዘርዝሮ የማያልቅ ግፍ አድርሰውብናል።
እንታይ እሞ ብስሩ ዘርዚርካ ዘይውዳእ ግፍዒ እዮም ገይሮምና።
ህይወት ህይወት ኣይኮነን ማለት ኣነ ካብዚ ደንጊፀ በሪረ ሃዲመ ምስ ከድኩ ዓደይ።
ህይወቴ ባዶ ሆኗል። ከዚህ ደንግጬ ወደ ቤተሰብ ነው የሄድኩት። እስካሁንም እዛው ነበርኩ። የሚበላ የለኝም፣ ንብረቴም ወስደውታል። እሱ ነበር የሚያስተዳድረኝ። አሁን ጎረቤት እያገዘኝ ነው የምኖረው እንጂ ህይወቴ ባዶ ሆኗል።
የወረዳው አስተባባሪ በበኩላቸው ፋሽስታውያን ወራሪ ኃይሎች በወረዳቸው ያሉ የህዝብ መገልገያ ንብረቶች መዝረፋቸውንና በርካታ ንጹሐን ወገኖችንም በአሰቃቂ ሁኔታ መረሸናቸውን ይናገራሉ። ይህ የጠላት ግፍ ያንገሸገሻቸው በርካታ የአካባቢው ወጣቶችም ወደ ትግሉ እንደተቀላቀሉ ይናገራሉ።
ዳርጋ ሙሉእ ሙሉእ ዘዕነወሉ ኩነታት ተፈጢሩ እዩ።
በእነዚህ ወረዳ የነበሩት ተሽከርካሪዎች ሙሉ በሙሉ በሚባል ሁኔታ ወድመዋል። በጽህፈት ቤቶች አካባቢ የነበሩት ጠረጴዛዎች፣ ወንበሮች፣ ኤሌክትሮኒክሶች፣ የህዝብ መገልገያዎች በሙሉ ተዘርፈዋል። እንደ በሁሉም የትግራይ አካባቢዎች የደረሰው ግፍ በወረዳችንም በንጹሐን ዜጎች ህይወት ላይና ሀብት ንብረት ላይ ከባድ ግፍ ፈጽመዋል። ህብረተሰቡ በደረሰበት ግፍ ወደ ኋላ ሳይል ህልውናችን በትግላችን እናረጋግጣለን ብሎ በወረዳችን ብዙ ወጣቶች ናቸው ወደ ትግሉ የተቀላቀሉት።
ናብ ቃልሲ ብበዝሒ ዝወሓዘሉ ኩነታት ተፈጢሩ እዩ።